ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ነቢዩን ትወዳቸዋለህ? ለዓለማት እዝነት የተላኩትን ነቢይ ትወዳቸዋለህ? ያንተ ከእሳት ነፃ መሆን የሚያሳስባቸውን ነቢይ ታፈቅራቸዋለህ? ነቢዩን ትወጃቸዋለሽ? ለሴት ልጅ መብትን በማጎናጸፍ ቀዳሚ የሆኑትን ነቢይ ትወጃቸዋለሽ? በመሞቻ ሰዓታቸው አደራ ተንከባከቧት ያሉልሽን ነቢይ ትወጃቸዋለሽ? ነቢዩን ትናፍቃቸዋለህ? ወንድሞቼ ናፈቁኝ እያሉ በትካዜ የቆዘሙልህን ነቢይ ትናፍቃቸዋለህ? ያንተ መዳን አሳስቧቸው ከቤታቸው ጠፍተው በትካዜ ሲያስቡ የነበሩትን ነቢይ ትናፍቃቸዋለህ? ምን ያህል ወንድሜ፣ በጣኢፍ ከተማ ላይ በድንጋይ የተወገሩበትን ክስተት ታስታውሳለህ? ከፊታቸው ላይ ደማቸውን እየጠረጉ ጌታዬ ሆይ ሕዝቦቼ አያውቁምና ይቅር በላቸው በማለት የተማጸኑልህን ነቢይ ታስታውሳቸዋለህ? ያለ አባት ፍቅር አድገው ለነዳውያን አባት የሆኑት ነቢይ ታስታውሳቸዋለህ? የእናታቸውን ፍቅር ሳይጠግቡ አድገው ለእናት ትልቅ ክብር የቸሩትን ነቢይ ትናፍቃቸዋለህ? ትዝ ብለው ያውቃሉ? ስንት ጊዜ ፍቅራቸው አስቆዝሞ ያውቃል? በሚገባ። እንዴት አትወዳቸው? የሚያበራውን ፊታቸውን ያስታወሰ፣ አንደበተ ርቱዕነታቸውን ያስታወሰ፣ ትህትናቸውን ያስታወሰ፣ ከፍቅራቸው ጽዋውን የተጎነጨ ሁሉ ያፈቅራቸዋል። ሳር ቅጠሉ አልቅሶላቸዋል። አዕዋፋት ስማቸውን ዘምረዋል። ግንድ በናፍቆታቸው ቆዝሟል። እንስሳት መጠጊያቸውን ሽተዋል። እኔም እወዳችኋለሁ፣ አንቺም ትወጃቸዋለሽ። አንተም ለምትወደው ሰው ምን ያህል መስዋዕት ለመሆን ዝግጁ ነህ? ለምታከብረው ሰው ምን ያክል ታዛዥ ነህ? ፍቅርን ላስተማረህ መምህር ምን ያክል አፍቃሪ ነህ? ምን ያህል ለነቢዩ ዓለይሂ ሰላቱ ወሰላም ለመኖር ዝግጁ ነህ? ምን ያህል ለነቢዩ ዓለይሂ ሰላቱ ወሰላም ለመሞት ዝግጁ ነህ? የምታፈቅረውን ሰው አደራ የበላህ መስሎ ተሰምቶ አያውቅም? አዎ፣ የነቢዩን አደራ በልተናል። የነቢዩን ዓለይሂ ሰላቱ ወሰላም የህይወት አስተምህሮ ዘንግተን በስሜት ዋለናል። የእሳቸውን ቅን ጎዳና ትተን ተከፋፍለናል። ያ ኡመተ ሙሐመድ፣ አንድ ሰው አጥተናል። አንድ የፍቅር ነቢይ፣ አንድ የእዝነት ተምሳሌት፣ አንድ የጥበብ አባት፣ አንድ ጀግና፣ አንድ ወንድ፣ አንድ አባት አጥተናል። አዎ፣ የቲም ነን። አባታቸውን አጥተው ጎዳና እንደተበተኑ፣ ቀኑ እንደጨለመባቸው ነዳያን ታሪካቸውን ዘንግተናል። ከፍቅራቸው ርቀናል። አንድ ጥያቄ ልጠይቅሽ። በአሁኑ ሰዓት ነቢዩ በመካከላችን ቢኖሩ ምን የሚሉን ይመስልሻል? ወደ አዘቅት የወረደውን እኛነታችንን ቢመለከቱ ምን የሚሉ ይመስልሃል? ከፍቅራቸው ስሜታችንን፣ ከጥበባቸው መሃይምነታችንን መርጠን መቀመጣችንን ቢያዩ ምን የሚሆን ይመስልሃል? መሰረቱን በፍቅር ላይ የጣሉትን ይህን እምነት ለመገንባት ምን ያክል ጡብ ደርድረሃል? አስታውሽ፣ ሴት ልጅ በነቢዩ ዘመን ከነ ሕይወቷ ትቀበር እንደነበር ከእንደነዚህ አይነት ማጥ አውጥቶሻል። አስታውስ፣ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ እንደ ባሪያ ሐበሾችን ይጠቀሙን እንደነበር። ነቢያችን ዓለይሂ ሰላቱ ወሰላም በእስልምና ሁሉም ዘር እኩል እንደሆነ አስተምረዋል። አስታውሺ፣ ከነቢዩ በፊት ሚስትን ቁማር ያስይዙ እንደነበር አስታውስ። ከነቢዩ በፊት ድሆችና ሀብታሞች እኩልነት አልነበራቸውም። አስታውሺ። ከነቢዩ በፊት ወንድ ልጅ ሴት ላይ ከፍተኛ ተጽዕኖ ያሳድር እንደነበር እናስታውስ። ከነቢዩ ዓለይሂ ሰላቱ ወሰላም መላክ በፊት በገዛ እጅ የተሰራ ጣዖት ይመለክ እንደነበር። ከነቢዩ መላክ በፊት ዓለም ላይ ፍትህ ጠፍቶ እንደነበር። ከነቢዩ መላክ በፊት አንዲት ሴትን 10 ወንድ ይገናኛት እንደነበር። ከነቢዩ መላክ በፊት ታማኝነትና እውነተኝነት እየከሰመ መጥቶ ነበር። ከነቢያችን ዓለይሂ ሰላቱ ወሰላም መላክ በፊት የአረቦች ኢኮኖሚ በጣም ወድቆ ነበር። እነርሱም ያልሰለጠኑ ህዝቦች ስለነበሩ ለቅኝ ግዛት እንኳን የሚፈልጋቸው አልነበረም። ሴቶች ሒጃብና ቀሚስ በመልበስ በርቱ፣ የአላህ ቀጠሮ ቅርብ ነውና። ሁላችንም ወደ አንድነታችን እንመለስ። አንተም አንቺም እኔም ለአላህ ብለን የተዋደድን ሙስሊሞች እንሁን። ወንድምህን ለአላህ ብለህ በመውደድ ነገ በዓርሽ ጥላ ስር ከሚጠለሉ 7 አይነት ሰዎች ውስጥ አንዱ ለመሆን ሞክር። እህትሽን ለአላህ ብለሽ በመውደድ ነገ በዓርሽ ጥላ ስር ከሚጠለሉ 7 አይነት ሰዎች መካከል አንዷ ለመሆን ሞክሪ። እኔም እሞክራለሁ። ሁላችሁንም ለአላህ ብዬ እወዳችኋለሁ። ያለንን ብናውቅ የጎደለን የለም። የማይቀረው ሞት ከመምጣቱ በፊት ሁላችንም ወደ አላህ እንመለስ። اللهم صل وسلم على نبينا محمد عدد ما ذكره الذاكرون وعدد ما غفل عن ذكره الغافلون. اللهم صل وسلم على نبينا محمد عدد ما ذكره الذاكرون وعدد ما غفل عن ذكره الغافلون. اللهم صل وسلم على نبينا محمد عدد ما ذكره الذاكرون وعدد ما غفل عن ذكره الغافلون. اللهم صل وسلم على نبينا محمد عدد ما ذكره الذاكرون وعدد ما غفل عن ذكره الغافلون. اللهم صل وسلم على نبينا محمد عدد ما ذكره الذاكرون وعدد ما غفل عن ذكره الغافلون. اللهم صل وسلم على نبينا محمد عدد ما ذكره الذاكرون وعدد ما غفل عن ذكره الغافلون. اللهم صل وسلم على نبينا محمد عدد ما ذكره الذاكرون وعدد ما غفل عن ذكره الغافلون. አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.